ቻናል ተከታታዮቼ እንዲሁም ጓደኞቼ ሰላማችሁ በያላችሁበት ይብዛ። እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ቤት ውስጥ በጥርስ ህመም ሰዓት የምንጠቀማቸው፣ ያው ማድረግ የምንችላቸው ጊዜያዊም ቢሆን እንዲሁም ደግሞ ሊያስታግሱም እንዲሁም ህመሙንም ደግሞ ከመቀነስም አልፎ ሊያስቆሙት የሚችሉትን አንዳንድ ነጥቦችና አንዳንድ ቤት ውስጥ በምናገኛቸው ቀለል ያሉ ነገሮችን ይዤላችሁ ነው የመጣሁት። እንግዲህ የመጀመሪያው የሚሆነው እንግዲህ በቤታችን ውስጥ ሁላችንም የበረዶ ሊኖረን ይችላል ብዬ አምናለሁ። ግን ወደሱ ከመግባቴ በፊት ምን ለማለት ነው፣ አንድ ጥርሳችንን አመመን ማለት መረዳት ያለብን ሁል ጊዜ ቀድማችሁ check up አድርጉ። ጥርስ አመመ ማለት ለጥርሳችን ዘግይተናል ማለት ነው። ለጥርሳችን አልደረስንለትም ማለት ነው። ያ ማለት ጥርሳችን ግዴታ ነርቫችን ተነክቷል ማለት ነው። ጥርሳችን ታመመ ማለት ከዛ በፊት ነው። እንግዲህ ወደ አምስት ይሆናሉ ቪዲዮዎች እንግዲህ እስካሁን የሰራሁት፣ ይሄ ስድስተኛ ነው። ጥርሳችንን እንዴት አድርገን ማጽዳት እንዳለብን፣ ችግሮች እንዳይመጡብን መከላከል እንዳለብን በደንብ አስረድቻቸዋለሁ። እርግጠኛ ነኝ ገብቷቸዋል። ጠቃሚም ነው በጣም። እና አሁን ደግሞ ቢከሰትስ፣ ጥርስ ህመም ቢከሰትብን ምን ማድረግ እንችላለን? ቤታችን ውስጥ አጋጣሚ ሊሆን ይችላል፣ ቅዳሜና እሁድ ሊሆን ይችላል፣ ጥርስ ሐኪም ቤት ዝግ ነው እና ምን ማድረግ ቤት ውስጥ እንችላለን? የመጀመሪያው የጥርስ ህመማችን፣ የጥርስ ህመምን መቼስ የማያውቀው የለም። በጣም ያማል። ጭንቅላት ነው እንትን የሚለው፣ ቀላል ህመም አይደለም። ያን እንግዲህ ያላየም ብዙዎች አይተናል፣ እናውቃለን ምን ያህል ከባድ እንደሆነ የጥርስ ህመም። እና በመጀመሪያ መጠቀም የምንችለው ቤታችን ውስጥ በመጀመሪያነት የምጠቅስላችሁ የበረዶ ነው። በረዶ በጨርቅ፣ በንጹህ ጨርቅ አድርጋችሁ ወይም ደግሞ የሚሸጡም እንደዚህ ትንንሽ እንትኖች አሉ በረዶዎች። ያ ካለን ያው እንትን ውስጥ አድርገን ማቀዝቀዣ ውስጥ፣ ያው በረዶ የሚያደርግበት part ውስጥ ከተነው ከሱ ውስጥ አውጥተን መያዝ ነው። ስንይዘው ያው የጥርስ ህመማችን ያደነዝዝልናል ማለት ነው። ይሄ ጥርስ ህመም የሚፈጥርብንን part ያደነዝዝልናል ማለት ነው። በረዶ መያዝ የመጀመሪያው ነጥቤ በረዶ መያዝ እላቸዋለሁ። ኢንፌክሽኑንም ይቀንሰዋል በምንይዝበት ሰዓት በረዶ። በሁለተኛ ደግሞ ሻይ፣ ናና ሻይ። ናና ሻይ የሚነከረው ከሆነ ያለን ለ20 ደቂቃ ነክረን፣ በሙቅ ውሃ ውስጥ ነክረን አቀዝቅዘን ለአፍ መጉመጥመጫነት መጠቀም። እንዲሁም ደግሞ የናናው ቅጠል ከሆነ ናና ቅጠሉን አንሰርስረን፣ በደንብ አድርገን አንሰርስረን ናና ቅጠሉን አቀዝቅዘን እንዲሁ ለአፍ መጉመጥመጫ መጠቀም ማለት ነው። ለአፍ መጉመጥመጫነት ያው ቶሎ በመጀመሪያው ስናረገው ላይለቀን ይችላል የጥርስ ህመሙ። ደጋግመን መጠቀም ምንም የሚያመጣው side effect የለውም። እንደምናውቀው ያው መቼስ ይህን መናገር አይጠበቅብኝም፣ ግን እንዲሁ ለመጥቀስ ያህል ነው። በረዶውም side effect የለውም። ቤት ውስጥ የምንጠቀም በረዶ ነው የምንይዘው። እንዲሁም ደግሞ የናና ሻዩን ደግሞ እንዲሁ አቀዝቅዘን አፍልተን፣ በሙቅ ውሃ አፍልተን አቀዝቅዘን እንዲሁ ለመጉመጥመጫነት መጠቀም ማለት ነው። በሶስተኛ ነጥቤ ደግሞ ቅርንፉድ። ቅርንፉድ በድሮ ጊዜ የሚጠቀሙት ለመድኃኒትነት በጣም ይጠቀሙት ነበር። ለጥርስ ሐኪም መድኃኒትነት የጥርስ ቅርንፉድ በጣም ይጠቀሙት ነበር። እና ቅርንፉድ ደግሞ ካላችሁ የቅርንፉድ ዘይት፣ ቅርንፉድ ዘይቱን የሚያመን ቦታ ሁለት ጠብታ ማድረግ ነው። እንዲሁም የቅርንፉድ ዘይት ሁላችንም ቤታችን ላይኖር ይችላል። የቅርንፉድ ዘይት ሁላችንም ቤታችን ከሌለ ደግሞ ምን ማድረግ እንችላለን? ዱቄት ሊኖረን ይችላል ቤታችን። ዱቄቱን የሚያመን ቦታ ላይ ማስቀመጥ ማድረግ ማለት ነው። ይህም ቢደጋገም ታውቃላችሁ ምንም የሚፈጥረው side effect የለውም። እንዲሁም ዱቄቱ የለንም ካለን ደግሞ ግዴታ መፍጨት የለብንም። ቅርንፉዱን ራሱ ማኘክ፣ ዘይት እስኪያወጣ ድረስ ማኘክ፣ ያንን በሚያመን ቦታ ላይ መያዝ። ሌላው ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ለብዙ መድኃኒትነት ያው እንደምትጠቀሙ ያው ታውቃላችሁ፣ ብዙ መድኃኒት የሚሰራው በነጭ ሽንኩርት ነው። ጎጂ ባክቴሪያዎችንም አፋችን ውስጥ ያሉትንም እንዲሁ ይገድላል። በተጨማሪም ህመምም ያስታግሳል ማለት ነው። ለጥርስ ሳሙናና ለአፍ መጉመጥመጫም እንዲሁ ይሰራበታል እና እንዲሁ በመክራችሁ ነጭ ሽንኩርት በእንትን ማድረግ ማለት ነው። ነጭ ሽንኩርት ሳሙና ካለን፣ የጥርስ ሳሙና አሉ አንዳንድ ከነጭ ሽንኩርት የሚሰሩ የጥርስ ሳሙና፣ እሱ ካለን የነጭ ሽንኩርት ሳሙናውን ያመመን ቦታ ላይ ትንሽ ወስደን ማድረግ ያመመን ቦታ ላይ።
እሱ ከላይኖረን ይችላል። ደግሞ እሱ ከሌለን ደግሞ ምንም ማለት አይደለም። ነጭ ሽንኩርቱን እራሱ ማኘክ ማለት ነው። ደስ አይልም፣ አይጣፍጥም። ከጥርስ ህመም ግን አይበልጥም። ቢያንስ እንኳን ለማስታገሻነት ይሆናል ማለት ነው። እና ሌላው ደግሞ ያው ነጭ ሽንኩርቱንም እንዲሁ ብንደጋግመው ምንም የሚፈጥረው side effect የለውም። ሌላው ደግሞ Salzwasser ነው። Salzwasser ማለት በዶችኛ Salzwasser ሲሆን በአማርኛ ደግሞ የጨው መግሞጥሞጫ፣ የጨው ውሃ እንዲሁ እሱን መግሞጥሞጫነት መጠቀም ህመም ያስታግሳል። ያው ብዙ ጊዜ እንደውም የጥርስ ሐኪሞች ጥርሶቻችሁ ጥሩ እንዲሆኑ፣ ምንም አይነት ችግር እንዳይፈጥርባችሁ እሱን ተጠቀሙ ይላሉ፣ ይመከራልም። እንዲሁም ግማሽ የሾርባ ማንኪያ ጨው አድርጋችሁ በእንትን ውስጥ፣ በምንድን ነው፣ በአንድ ብርጭቆ ውሃ ውስጥ መፍላት የለበትም። ይቅርታ፣ ለዛ መፍላትን ስለተጠቀምኩ እና መፍላት የለበትም። ያ በብርጭቆ ውሃ፣ አንድ ብርጭቆ ውሃ ከግማሽ የሾርባ ማንኪያ ጋር አድርጋችሁ እሱን እንዲሁ እስኪ እንትን እስኪል፣ ያው እስኪ ሟሟ ይቆያል። ከቆየ በኋላ፣ ከሟሟ በኋላ እሱን በደንብ ደጋግሞ አፍን መግሞጥሞጥ እሱ ራሱ የጥርስ ህመምን ያስታግሳል ማለት ነው። አፍን በደንብ ደጋግሞ መግሞጥሞጥ። ብዙ ጊዜም እንዳልኳችሁ የጨው ውሃ ለጥርስ መግሞጥሞጫነት መጠቀም እንዲሁ ለጥርሶቻችን ደህንነት በጣም በጣም ወሳኝና ጠቃሚ ነገር ነው። ሌላው ደግሞ ሽንኩርት፣ normal ወጥ የምንሰራበት normal ሽንኩርት፣ እሱን ትቆርጡትና ትንሽ part ከሽንኩርቷ ላይ ቆረጥ አድርጋችሁ፣ ያው ደስ አይልም፣ ነጭ ሽንኩርትም ቀይ ሽንኩርትም ሲታኘክ ምንም ደስ አይልም። ግን ቤት ውስጥ ቢያንስ መከላከልና ያንን ጥርስ ማዳን የምንችለው የመጀመሪያ step ነው ቤታችን ውስጥ ልናደርግ። ይሄ ካልተሻለን ያው አማራጭ የለንም እና የቀይ ሽንኩርቱን ስጨርስላችሁ ልጠን ትንሽዬ ቆርጠን ከቀይ ሽንኩርቱ ላይ ማኘክ የሚያመን ቦታ ላይ ማለት ነው። እና ዛሬ እንግዲህ እነዚህ ስድስት ቤት ውስጥ የጥርስ ህመምን ማከሚያ ዘዴዎች ይዤላችሁ ቀርቤያለሁ። ያ ማለት የጥርስ ህመማችንን ሙሉ በሙሉ ሊያጠፋው ይችላል። አንዳንድ ጊዜ ጥርሶቻችን ሁሌ አይደለም ስላመመን ብቻ ሮጠን ሄደን ማስነቀል አለብን የሚለውን ነገር ከጭንቅላታችን ማውጣት አለብን። አማራጭ ነው፣ የመጨረሻ እንደ አማራጭ ነው መነቀልን፣ ጥርስ ውስጥ ጥርሳችን መነቀል እንደ መጨረሻ አማራጭ መውሰድ ያለብን። ለምን አንድ ጥርስ ወለቀ ማለት ብዙ የሚያስከትለው side effect ኦች አሉ እና በተቻለ መጠን ቤት ውስጥ ይሄን አድርገን ለማከም እንሞክራለን። ይሄ ግን አልሳካም፣ ይሄን ግን ጥርሱን አላድንም ካለ ያው መሄድ ያለብን የጥርስ ሕክምና ቦታ ላይ ነው። የጥርስ ሕክምና ሄደን የምመክራችሁ ነገር እባካችሁ እባካችሁ ጥርሳችሁን ዝም ብላችሁ አታስወልቁ። እኔም አስወልቄያለሁ ባለማወቅ ማለት ነው። ያ ስላችሁ ሳላቅ የጥርስ ሕክምናን ከማጥናቴ በፊት ማለት ነው፣ የጥርስ ሐኪም ረዳትነት ከማጥናቴ በፊት ይህንን ሞክሬያለሁኝ። ሞክሬያለሁ አልኳችሁ፣ ይቅርታ፣ አስወልቄያለሁ። በጣም ይቆጨኛል ስላላወቅኩ ማለት ነው። አንድ ጥርስ ወለቀ ማለት፣ አንድ ጥርስ መውለቁንና ህመማችሁ መታገሱን አትዩ። ለሌላ ጥርስ መውለቅም ለሌላ ጥርስ መጎዳትም መንገድ እያመቻቸን ነው። ያ ማለት አንድ ጥርስ ወለቀብን ማለት ከጥርሳችን የጎን ያለው ጥርስ የመነቃነቅ፣ ያው ተደጋግፈው ነው እንዳይነቃነቁ ያደረጉት ማለት ነው። ጥርሳችን እንደዚህ ተደርድረው ቁጭ እንዲሉ። አንድ ጥርስ ግን ከወለቀ የአንድ ጥርሱ የመነቃነቅና እንደ ልቡ የመዘዋወር ባህሪ ሊያመጣ ይችላል። በእርግጠኝነት ልብ ላንል እንችላለን እንጂ እኔ ከሰው ጋር ስነጋገር የመጀመሪያ የማየው ምንድን ነው ብትሉ ጥርስ ነው። ሌላ ምንም አላይም። ያው ሁላችንም በምንሰራበት field ያ ነው የሚታየን ብዬ ገምታለሁ። እንግዲህ ከብዙ ጓደኞቼም ጋር ሳወራ ማለት ነው። እና ልላችሁ የፈለግኩት ጥርሳችሁን እንዲሁ አታስወልቁ፣ አማራጮችን ተጠቀሙ። ማስወለቅ የመጨረሻ አማራጭ አድርጉ ማለት ነው። እንግዲህ ለሚቀጥለው ቪዲዮ ምን አይነት አማራጮች አሉ የሚለውን ወይ ይዤላችሁ ቀርባለሁ። ያው ቀጣይም ላይሆን ይችላል፣ ትንሽ ቆይቶም ሊመጣ ይችላል። ግን እባካችሁ ጥርሳችሁን ዝም ብላችሁ አታስወልቁ፣ ይቆጫችኋል። ማለት ከዛ በኋላ ይዞ የሚመጣውን ችግር ማለት ነው። ያው እንዳልኳችሁ አንድ ጥርስ ወለቀ ከታች ማለት ለላይኛው ደጋፊ የሚያኝክ ጥርስ የለውም። ያኛው ወደ ላይ ሁላ እንዲወጣ ያደርጋል። የታችም ከሆነ የላዩ ከወለቀ የታቹ ወደ ላይ እንዲወጣ ያደርገዋል። የላዩም ከሆነ የወለቀው የታቹ የታችሁን ከሆነ የወለቀው የላዩ እንዲወርድ ያደርገዋል። እንዲህ እንኳን መከደኑ እንኳን ጥርሳችን በጣም important ነው እና please እላችኋለሁ ሁላችሁም በያላችሁበት ሀገር ይህን ቪዲዮ ተከታተሉ። በጣም ጠቃሚ ነው፣ ይጠቅማችኋል። እና ጥርሳችሁን እንዲሁ በዋዛ በፈዛዛ አታስነቅሉ። እኛ የምናየው አመመን ጥርሳችንን ይነቀል ሰላሜን አገኘው ነው። በጣም የተሳሳተ አመለካከት ነው። ምን አይነት መንገድ አለ ያን ጥርስ ለማዳን? የመጨረሻ አማራጭ መዳን አይችልም ሲባል ይውለቅ፣ ምንም ማድረግ አይቻልም። ያው ሞክረናል ለማዳን ይውለቅ። ያው በጥርስ ሕክምናም ዙሪያም እንደዛ ነው። ትምህርትም ስንማር የመጨረሻ አማራጭ ነው ጥርስ ማስነቀል ተብሎ ነው የተማርነው። እና ሁላችሁም እላለሁ please please ጥርሳችሁን ተንከባከቡልኝ። ጥርስ ማለት ታውቃላችሁ፣ አለ ጥርስ መሳቅ አይቻልም። አለ ጥርስ ህይወትን ህይወት ማድረግ አይቻልም። እንግዲህ በያላችሁበት ሰላም ይድረሳችሁ። Share፣ subscribe፣ like ማድረጋችሁን አትርሱ። እንደጠቀማችሁም እንደሚጠቅማችሁም ይሄ ቪዲዮ እርግጠኛ ነኝ። እንዲሁ ለወዳጅ ለዘመዶቻችሁ ያጋሩት። ሰላም ዋሉልኝ። Bye።